አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ፍቃድ ሆኖ ዛሬም በሰላም ተገናኝተናል። አልሐምዱሊላህ። ሁሉም ሰው ህልመኛ ነው። መቼም የተኛ ሰው ህልም ማየቱ የማይቀር ጉዳይ ነው፣ ጥሩም ይሁን መጥፎ። እና አንዳንድ ጊዜ ነቢዩ ሰሃቦቻቸውን ይጠይቁ ነበረ። ከእናንተ መካከል ህልም ያየ ሰው የለም ብሎ ይጠይቁ ነበረ። እና በዚህም ጊዜ አላህ እንዲናገር ያሻለ ሰው ሁሉ ያየውን ህልም ይተርክ ነበረ። አንድ ጊዜ ጠዋት ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ባለፈው ሌሊት ሁለት ሰዎች ወይም ደግሞ መላእክቶች በህልሜ መጡና አስነስቶኝ ጉዞህን ቀጥል አሉኝ። ከነሱ ጋርም ጉዞዬን ቀጠልኩ። በጉዞ ላይ ሳለን አንድ በጀርባው የተንጋለለ ከላዩ ላይ ሌላ ሰው የቆመበት ሰው አየን። ይህ ሰው ትልቅ ቋጥኝ ተሸክሞ በጀርባው የተንጋለለው ሰው ጭንቅላት ላይ ይወረውርና ጭንቅላቱን ይፈጨዋል። ቋጥኙም ወደ ታች ሲንከባለል የወረወረው ሰው ቋጥኙን ተከትሎ በመያዝ ወደ ተኛው ሰው ሲመለስ በጀርባው የተንጋለለው ሰው የተፈጨው ጭንቅላት ወደ ነበረበት ተመልሶ ያገኘዋል። መጀመሪያ ሲፈጽመው የነበረውን ተግባር አሁንም በድጋሚ ይፈጽምበታል። እኔም ለሁለቱ ሰዎች ልዕልና ለአላህ ይሁን፣ እነዚህ ሰዎች ምንድን ናቸው ስል ጠየቅኳቸው። ሁለቱም ሰዎች ጉዞህን ቀጥል አሉኝ። ጉዞአችንን ቀጠልን። በጉዞአችን ላይ አንድ በጀርባው የተንጋለለ ሰው ከጭንቅላቱ በኩል የብረት መንጠቆ የያዘ ሰው የቆመበት ሰው ጋር ደረሰ። ይህ የብረት መንጠቆ የያዘው ሰው በጀርባው የተንጋለለውን ሰው ጉንጩን በያዘው የብረት መንጠቆ እስከ ጀርባው ድረስ ይቧጥጠዋል። ከዚያም ከአፍንጫው ይጀምርና እስከ ጀርባው፣ ከዓይኖቹ ይጀምርና እስከ ጀርባው እንዲሁም ይቧጥጠዋል። አንደኛውን ጎን ካጠናቀቀ በኋላ ወደ ሌላኛው ጉንጭ በመዛወር መጀመሪያ ይፈጽመው የነበረውን በዚህኛው ጎን ላይ ይፈጽማል። አንዱን ጎን መቧጠጡን ሳይጨርስ መጀመሪያ የተቧጠጠው ወደ ቀድሞ ሁኔታ ይመለሳል። እኔም ለአላህ ልዕልና ይገባው፣ እነዚህ ሰዎች ምንድን ናቸው አልኩ። ሁለቱም ሰዎች ጉዞህን ቀጥል አሉ። ጉዞአችንን ቀጠልን። ወደ አንድ ምድጃ መሰል ነገር አጠገብ ደረስን። በውስጡም አትኩረን ተመለከትን። በውስጡ እርቃናቸውን የሆኑ ወንድና ሴቶች ነበሩ። ከእነዚህ ሰዎች ስር የእሳት ነበልባል ተነስቶ እነሱን ያገኛቸው ነበር። ይህ የእሳት ነበልባል ሲያገኛቸው በከፍተኛ ድምፅ ያለቅሳሉ። እኔም እነዚህ ሰዎች ምንድን ናቸው ብዬ ለሁለቱ ሰዎች ጠየቅኳቸው። እነሱ ጉዞህን ቀጥል አሉ። ጉዞአችንን ቀጠልን። አንድ እንደ ደም የቀላ ወንዝ አጠገብ ደረስን። በዚህ ወንዝ ውስጥ አንድ የሚዋኝ ሰውና አንድ በወንዙ ዳርቻ ላይ ብዙ ድንጋዮችን ሰብስቦ የተቀመጠ ሰው አለ። ያ የሚዋኘው ሰው ድንጋይ ወደ ሰበሰበው ሰው ይመጣና አፉን ሲከፍትለት ድንጋዮቹን በሙሉ፣ የሰበሰባቸውን ድንጋዮች በሙሉ በአፉ ይከተዋል። የሚዋኘው ሰውየው እንደገና መዋኘቱን ይቀጥላል። እንደገና ተመልሶ እየዋኘ ይመለሳል ሰውየው። አሁንም ድንጋይ የሰበሰበው ሰውዬ ድንጋዮቹን በሙሉ በአፉ ውስጥ ይጨምርለታል። ከዛን እኔም እነዚህ ሰዎችስ ምንድን ናቸው ብዬ ጠየቅኳቸው። ሁለቱም ሰዎች ጉዞህን ቀጥል አሉኝ። ጉዟችንን አሁንም ቀጠልን። አንድ አስቀያሚ ፊት ያለውና አንተ ከዚህ በፊት አይተህ የማታውቀው አስቀያሚ መልክ ያለው ሰው ጋር አጠገብ ደረስን። ይህ ሰው ካጠገቡ እሳት አለ። ይህ እሳት ኡፍ እያለ ያቀጣጥላል፣ ዙሪያውም ይሽከረከራል። እኔም ይህ ሰው ምንድን ነው ብዬ ጠየቅኳቸው። ሁለቱም ሰዎች አሁንም ጉዞህን ቀጥል አሉ። ጉዞአችንን ቀጠልን። በጣም አረንጓዴና ለምለም የሆነ የአትክልት ቦታ ደረስን። በዚህ ቦታ ውስጥ ሁሉም ቀለማት አሸብርቀው ይገኛሉ። መልኩን ለመመልከት የማልችለው ረጅም ሰው በዚህ አትክልት ስፍራ መሃል ላይ ቆመዋል። ከሰውየው ዙሪያ ከዚህ ቀደም አይቻቸው የማላውቋቸው ሕፃናት አሉ።
በዚህን ጊዜ ለሁለቱ ሰዎች ይህ ምንድን ነው? እነዚህስ ምንድን ናቸው? ስል ጠየኳቸው። እነሱም ጉዞህን ቀጥል አሉኝ። አሁንም ጉዞአችንን ቀጠልን። አንድ ከዚህ በፊት እሷን የሚመስል አይቼ የማላውቀው የሆነች ትልቅ የአትክልት ስፍራ ደረስን። ሁለቱ ሰዎች ወደ ላይ ውጣ አሉኝ። ወደ ላይ ወጣሁ። አብረን ወደ ላይ ወጣንና አንድ ከወርቅና ከብር ጡቦች የተገነባች ከተማ ደረስን። ወደ ከተማዋ ደጃፍ ደርሰን በሩ እንዲከፈትልን ጠየቅን። ተከፈተልንና ወደ ውስጥ ገባን። በውስጧም አንድ ገጽታቸው አንተ ከዚህ ቀደም አይተህ የማታውቀው የሆነ ውብ መልክ ያላቸውና አንድ ገጽታቸው ደግሞ አንተ ከዚህ በፊት አይተህ የማታውቀው የሆነ አስቀያሚ የሆነ መልክ ያላቸው ሰዎች አገኘን። ሁለቱ ሰዎች እነዚህን ሰዎች ሂዱና ራሳችሁን እዚያ ወንዝ ውስጥ ወርወሩ በማለት አዘዘዋቸው። በዚህ ከተማ ስር የሚፈስና ንጣቱ እንደ ወተት የሆነ ወንዝ ነበረ። እነዚህ የታዘዙ ሰዎች ራሳቸውን ወደ ወንዙ ወርውረው አስቀያሚ የነበረው ገጽታቸው ተወግዶ ከበፊቱ በአማረ ገጽታ ተመልሰው ወደኛ መጡ። ሁለቱ ሰዎች ይህቺ መኖሪያ ገነት ነች አሉ። ያ ደግሞ መኖሪያ ቤትህ ነው አሉኝ። አይኖችን ከፍ አድርጌ ስመለከት ልክ እንደ ባዝቶ ጥጥ ነጭ ደመና የመሰለ ቅጥር ግቢ ተመለከትኩ። ሁለቱ ሰዎች ያ መኖሪያ ቤትህ ነው አሉ። እኔም የአላህ በረከት በእናንተ ላይ ይስፈን፣ እስኪ አንዴ ልግባበት ተውኝ አልኳቸው። እነሱም አሁን አይቻልም፣ ወደፊት ትገባበታለህ አሉኝ። ከዛም ጠየኳቸው። ከትናንት ሌሊት አንስቶ የሚያስገርሙ ነገሮችን ስመለከት ነበረ። ይህ የተመለከትኩት ነገር ምንድን ነው በማለት ጠየቅኳቸው። እነሱም አሁን እነግርሃለን አሉና በመጀመሪያ ያ ጭንቅላቱ በቋጥኝ ድንጋይ ሲጨፈለቅ የተመለከትኩ ሰው ቁርአን ከተማረ አንድም ቀን አንስቶ አንብቦ የማያውቅና የታዘዘውንም የማይታዘዝ እንዲሁም ግዴታ የሆኑ ሰላቶችን በእንቅልፍ የሚያሳልፍ ሰው ምሳሌ ነው አሉኝ። ያ ፊቱ፣ አፍንጫው፣ አይኖቹ እስከ ጀርባ ድረስ በብረት መንጠቆ ሲቧጠጥ የነበረው ሰው ደግሞ ከቤቱ በጠዋት ከወጣ በኋላ በብዛት ውሸት የሚያወራና ሐሰተኛ ነገር ለመላው ዓለም የሚያሰራጭ ሰው ምሳሌ ነው አሉኝ። እነዚያ በምድጃ ውስጥ የተመለከትኳቸው ወንዶችና ሴቶች ደግሞ ዝሙተኛ ወንዶችና ዝሙተኛ ሴቶች ናቸው አሉኝ። ያ ወንዙ ውስጥ እየዋኘ ድንጋይ በአፉ የሚከተትበት ሰው ደግሞ ወለድ የሚበላ ሰው ነው አሉ። ያ አስቀያሚ መልክ ያለው እሳቱን የሚያቀጣጥለውና በእሳቱ ዙሪያ የሚሽከረከረው የጀሃነም ዘበኛ የሆነው ማሊክ ነው አሉኝ። በአትክልት ስፍራው ውስጥ ያየኸው በጣም ረጅሙ ሰው ኢብራሂም ዓለይሂ ሰላም ሲሆን በዙሪያው ያሉት ሕፃናት ደግሞ በኢስላም ላይ ተወልዶ የሞቱ ናቸው በማለት ሁሉንም አንድ በአንድ ዘረዘሩላቸው። ይህ ነው የነቢዩ ህልም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ለዚህ ቻናል አዲስ ከሆናችሁ like ና subscribe በማድረግ የደውል ምልክቷን ይጫኑ።